ሰላም የተወደዳችሁ፣ ዛሬ የምንመለከተው አይምሯችሁ በቀኝ በኩል ነው ወይስ በግራ በኩል ያለው የአይምሯችሁ ክፍል ነው በእናንተ ላይ የላቀ ነገር እየሰራ ያለ የሚለውን አብረን እንመለከታለን። ነገር ግን እነዚህን ከእናንተ አይምሮ ጋር ምን አይነት አይምሮ እንዳላችሁ ለማወቅ 10 ጥያቄዎችን እጠይቃችኋለሁ። 10 ጥያቄዎችን በተገቢ ሁኔታ ሀ ለ እያላችሁ ትመልሳላችሁ። ከዛ በኋላ በግራ ከሆነ ምንድን ነው የእናንተ አይምሮ የሚያደርገው፣ በቀኝ ከሆነ ደግሞ ምንድን ነው የእናንተ አይምሮ የሚያደርገው የሚለውን አብረን እንመለከታለን። እስከ መጨረሻው አብራችሁኝ ሁኑ። ጥያቄ 1፣ እጃችሁን እንደዚህ ስትገጥሙ ከላይ የሚሆነው የአውራ ጣታችሁ ክፍል የየትኛው የእጃችሁ ክፍል ነው? የግራ ወይስ የቀኝ? የግራ ከሆነ ሀ፣ የቀኝ ከሆነ ለ ትላላችሁ ማለት ነው። ጥያቄ 2፣ ለመጀመሪያ ጊዜ አዲስ ሙዚቃ ስታዳምጡ የምታዳምጡት ግጥሙን ነው ወይስ ሙዚቃውን ነው? ግጥሙን ከሆነ ሀ፣ ሙዚቃውን ከሆነ ለ ብላችሁ ትመልሳላችሁ። ጥያቄ 3፣ አስቤዛ ለመግዛት ማስታወሻ ስትይዙ ያጻጻፋችሁ አይነት የትኛውን ይመስላል? ሀ ወይስ ለ? ጥያቄ 4፣ ስክሪኑ ላይ ያለውን ምስል ስትመለከቱ መጀመሪያ የሚታያችሁ ምንድን ነው? ጥያቄ 5፣ ቁጭ ብላችሁ እግራችሁን መደራረብ ስትፈልጉ የመጀመሪያ ቶሎ የምትደራረቡት እግራችሁ የትኛው ነው? ከላይ የተደረበው እግራችሁ ግራ ከሆነ ሀ ወይ ደግሞ ቀኝ ከሆነ ለ ትላላችሁ። ጥያቄ 6፣ በየትኛው አይናችሁ ክፍል ነው የምትጣቀሱት? ላላገባ ነው? በግራ ነው ወይስ በቀኝ? በግራ ከሆነ ሀ፣ በቀኝ ከሆነ ለ። ጥያቄ 7፣
በስክሪኑ ላይ የምትመለከቱት ጽሑፉ ቀለሙ ምንድን ነው? ሀ ወይስ ለ?
ጥያቄ 8፣
በስክሪኑ ላይ የምትመለከቱት ጽሑፉ ቀለሙ ምንድን ነው? ሀ ወይስ ለ?
ጥያቄ 9፣ በስክሪኑ ላይ የምትመለከቱት
ጽሑፉ ቀለሙ ምንድን ነው?
ሀ ወይስ ለ? ጥያቄ 10፣ በስክሪኑ ላይ የምትመለከቱት
ጽሑፉ ቀለሙ ምንድን ነው?
ሀ ወይስ ለ? ይህን ይመስላል ጥያቄዎቹ። ጥያቄዎቹን በማየት ያገኛችሁት ውጤት ሀ ይበዛል ወይስ ለ ይበዛል? ሀ ከበዛ የግራ ክፍላችሁ በንቃት ይሰራል ማለት ነው። ለ ከበዛ ደግሞ የቀኝ ክፍላችሁ በንቃት ይሰራል ማለት ነው። የግራ ክፍላችን ምንድን ነው የሚሰራው የሚለውን አብረን እንመለከታለን። የግራ ክፍላችሁ በንቃት እየሰራ ከሆነ የእናንተ የምናብ አቅማችሁ፣ የሂሳብ እውቀታችሁ፣ የቋንቋ አቅማችሁ፣ ነገሮችን የመተንተን አቅማችሁ እጅግ የላቀ ነው ማለት ነው። ውሳኔዎቻችሁን የምትወስኑት በሎጂክና በመረጃ ላይ ተመስርታችሁ ነው። ይህ የአእምሯችሁ ክፍል ከሆነ እናንተ በግራ በኩል አእምሯችሁ በንቃት እየሰራ ነው ማለት ይቻላል። የእናንተ መልሳችሁ የበዛ ለ ከሆነ የአእምሮ ክፍላችሁ በንቃት እየሰራ ያለው የቀኙ ነው ማለት ነው። የቀኙ አእምሯችሁ ምንድን ነው የሚያደርገው? የዲዛይን አቅማችሁ እንዲሁም ነገሮችን የማየት አቅማችሁ በጥልቀት ነው። የመፍጠር አቅም አላችሁ። ፈታ ዘና አይነት ነገር ናችሁ። ነገሮችን የማወቅ ጉጉታችሁ እጅግ በጣም የላቀ ነው። ነገሮችን በቶሎ የመረዳት አቅም አላችሁ። ይህ በቀኝ ክፍል የሚያስበው የአእምሮ ክፍላችሁ የሚያደርገው ነው። እነዚህ ሁለቱ ጥያቄዎችን እኩል መጠን ያገኛችሁ ሰዎች ከሆናችሁ ደግሞ አእምሯችሁ እኩል መጠን ይሰራል ማለት ነው። ይህ ቪዲዮ ተከታትላችሁ ቪዲዮን ከወደዳችሁት like እንድታደርጉ፣ ለጓደኞቻችሁ share እንድታደርጉ እንዲሁም ኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጋችሁ post ማድረጋቸውን ቪዲዮ እንድትመለከቱ ጋብዛችኋለሁ። የዛሬው ቪዲዮ በዚህ ተጠናቀቀ። ሰላም ሁኑ።